እንደምናመሻችሁ፣ ወደ ሰዓቱ የቢዝነስ ዘገባ እናልፋለን። ከቢዝነስ ዘገባው ጋር ብሩክ ያሬድ ነኝ። የኢትዮጵያ ምርት ገበያ በ2011 ተጨማሪ አዳዲስ ምርቶችን ለማገበያየት ማቀዱን አስታወቀ። የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኝ ነገራ ለኢቲቪ እንደተናገሩት ምርት ገበያው በቀጣይ ዓመት ከአዲስ አበባ በተጨማሪ በተለያዩ የሀገሪቱ ክፍሎች የመገበያያ ማዕከላትን ይከፍታል። ከነዚህ ውስጥም የሐዋሳና ጎንደር ማዕከላት እንደሚገኙበት ነው የገለጹት።
አንዳንድ አካባቢ ስናይ ምርቱ ኖሮ ተደራሽ ስላልሆነን ወደ ዘመናዊ የግብይት ስርዓቱ የሚመጣው ምርት በጣም አናሳ እንደሆነ በጥናት ደርሰንበታል። ከዚህ ጋር ተያይዞ ወደ ህዝቡ መቅረብ፣ ወደ አምራቹ መቅረብ አለብን ብለን ቡናም አካባቢ፣ ሰሊጥ አካባቢ ቅርንጫፎችን እንከፍታለን ብለናል። ለምሳሌ በምዕራብ ኦሮሚያ በኢሉ አባቦራ ዞን መቱ ከተማ ላይ አንድ ቅርንጫፍ እንከፍታለን። እዛው አካባቢ ወደ ቴፒ ቅርንጫፍ እንከፍታለን። በተመሳሳይ ሰዓት በኤሌክትሮኒክስ ግብይት የሚደረግበት ማዕከል ክልሎች ላይ ለመክፈት ዝግጅት እያደረግን እንገኛለን። የመጀመሪያውን የግብይት ማዕከል በዚህ በሚቀጥለው ዓመት ወደ መስከረም አካባቢ ሐዋሳ ላይ እንከፍታለን። ከዛ በኋላ ሁመራ ላይ ሁለተኛውን የግብይት ማዕከል እንከፍታለን። እንደዚሁም ጎንደር ላይ እንከፍታለን። እንግዲህ በሚቀጥለው ዓመት ቢያንስ ሶስት ቦታዎች ላይ ዘመናዊ የግብይት ማዕከላትን እንከፍትና ለአቅራቢዎች ቅርብ ሆነን እዛው መገበያየት እንዲችሉ እናደርጋለን።
ሪፖርተራችን ሆናቸው ታዬ እንደዘገበው ከዚህ በተጨማሪ የኢትዮጵያ ምርት ገበያ በ2011 አዳዲስ የግብርና ምርቶች እንደሚያገበያይም ገልጸዋል።
Potential ኖሯቸው ለሀገራችን የውጭ ምንዛሪ ግኝት ሚና ሊጫወቱ ይችላሉ የምንላቸው ምርቶች ለይተን ወደዚህ ወደ ዘመናዊ የግብይት ስርዓት ማስገባት አለብን ብለን አስበናል። ቢያንስ ሶስት ምርቶችን በዚህ ዓመት እናስገባለን ብለናል። ምርቶችን አጥንተናል እና አኩሪ አተር፣ ሽምብራ፣ ኑግ፣ ባቄላ እንደዚህ አጥንተናል። እነዚህ ብዙ ፍላጎት ያላቸው ናቸው። ወደ ውጭ ገበያ ይቀርባሉ። ግን አሁንም እንደሚገባው በተሳለጠ ሁኔታ ከአንድ ማዕከል የሚቀርብበት ሁኔታ ስለሌለ አምራቹም የሚያቀርብበት ማዕከል የለውም። ላኪዎችም ደግሞ ከአንድ ማዕከል ሰብስበው የሚልኩበት ስርዓት ስለሌለ ያንን ለማድረግ እንሰራለን። ሁለተኛ ምርት ጥራት ላይ በደንብ አሁን ሌላ በዚህ ዓመት ካደረግናቸው ግምገማዎች ያገኘ ነው ግንዛቤ ፈጠራ ላይ አምራቹ ገና ምርቱን ሲያመርተው ዓለም ገበያ ምንድን ነው የሚፈልገው፣ ECX ቢመጣ የትኛው ምርት በምን ደረጃ ይገባል የሚለው ነገር ላይ መስራት አለብን ብለን ወስነናል። ከሚመለከታቸው ባለድርሻ አካላት ጋር ግንዛቤ መፍጠር አለብን።
ለሀገር አስተዋጽኦ ከምናደርግበት መንገድ አንዱ ግብር ነው። ሰው በአመቱ ሰርቶ ካገኘው ላይ ለሀገር ግብር መክፈል አለበት።
ማንኛውም ነጋዴ በሰራውን እንደሰራውም በሰራውን ያክል ግብር እንዲከፍል ነው የምለው። ያ ግብሩን ለሀገር አንድ ሀገር ጠቃሚ ስለሆነ ያለ ግብር ደግሞ የሚሰራ ስራ የለም።
በዘንድሮው የግብር መክፈያ የመጀመሪያ ወር 508 ሚሊዮን ብር መሰብሰቡን የአማራ ክልል ገቢዎች ባለስልጣን አስታወቀ። የግንዛቤ ማስጨበጫ ስራ በመሰራቱ 91% የደረጃ ሐ ግብር ከፋዮች ግብራቸውን መክፈላቸውን ባለስልጣኑ ገልጿል። ስመኘው ይርዳው ከባህር ዳር ዝርዝሩ ልኮልናል።
በአማራ ክልል በሚገኙ 15 የግብር መሰብሰቢያ ዞኖችና ከተሞች 303,551 የንግድ ስራ ግብር ከፋዮች አሉ። ከነዚህ መካከል ከፍተኛውን ቁጥር የሚይዙት 264,135ቱ የደረጃ ሐመሩ ሐ ግብር ከፋዮች ናቸው። ከነዚህ ውስጥ 239,906ቱ ግብራቸውን አጠናቀው ከፍለዋል። የክልሉ የገቢዎች ባለስልጣንም 508 ሚሊዮን ብር መሰብሰብ መቻሉን አስታውቋል። ይህም ከዚህ በፊት ከነበሩት ጊዜያት የተሻለ ውጤት የተመዘገበበት ወቅት መሆኑን ባለስልጣኑ አስታውቋል። የደቡብ ጎንደር ዞንና የጎንደር ከተማ ግብር ከፋዮች ሙሉ በሙሉ መክፈላቸውን፣ ሰሜን ጎንደርና ዋግኽምራ ዞኖች ደግሞ 99.5 እና 98.7% የሚሆኑ ግብር ከፋዮቻቸው ግዴታቸውን የተወጡባቸው ዞኖች እንደሆኑ ተገልጿል።
የደረጃ ሐመሩ ሐ የግብር አከፋፈል ምናልባትም ወደ ኋላ ይመለስ ይሆን የሚል ስጋቶች የሚነሱበት ሁኔታ ባለበት ከ91% በላይ አሁን ባለን ሁኔታ ለማከናወን ችለናል።
አነስተኛ ግብር ከፋዮች ግብር እንዳይከፍሉ ተወስኗል፣ ግብር ተሰርዟልና ያለፈው ዓመት የቀን ገቢ ግምት ጥናት የበዛ ስለሆነ እንደገና እንዲጠና የሚሉና በባለስልጣን መስሪያ ቤቱ ተቀባይነት የሌላቸው እንዲሁም በማዕከላዊ ጎንደር፣ ደቡብ ወሎ፣ ኦሮሚያ ዞንና ምዕራብ ጎጃም ዞኖች ተከስተው የነበሩ ግጭቶች ቀሪዎቹ ግብር ከፋዮች ከፍለው እንዳያጠናቅቁ ያደረጉ ምክንያቶች መሆናቸውን የክልሉ ገቢዎች ባለስልጣን አስታውቋል። ግዴታቸውን የተወጡትን ግብር ከፋዮች በማመስገን ወደፊት በግብር አከፋፈል ሂደቱ የሚያጋጥሙ ችግሮችን ለመፍታትም ዝግጁ መሆኑን የአማራ ክልል ገቢዎች ባለስልጣን ዋና ዳይሬክተር አቶ ሙሐመድ አብዱ ተናግረዋል።
ከቅልጣፌ ጀምሮ፣ ግመታ ጀምሮ፣ ከሂሳብ መዝገብ አያያዝና ከመሳሰሉት ጋር ተያይዞ፣ ከኦዲት ስራዎች ጋር ተያይዞ በርካታ የሚነሱ ጥያቄዎች አሉ። የተቋሙን የሰው ኃይል ብቃት ያለው፣ በተሻለ የትምህርት ዝግጅት፣ በተሻለ ስነ ምግባር የተደራጀ ለማድረግ የተሻለ ኃይል የሚሰማራበት ተቋም ከማድረግ አንጻር የመስተዳድር ምክር ቤቱም በሚያስተላልፋቸው ውሳኔዎች መሰረት የተሻለ ተከፋይ የሆነ ተቋም ለማድረግ ተሞክሯል። ካለው የትምህርት ዝግጅት በተጨማሪ በስልጠናዎች አቅሙን የሚያዳብርበትን ሁኔታ ለመፍጠር እየተሞከረ ነው። ከዲሲፕሊን ያፈነገጡ ሙያተኞችን በአንቀጽ 37 የሚያሰናብትበት አግባብ፣ ግብር ከፋዩን የሚያንገላቱ፣ ከግብር ከፋዩ እጅ መንሻ የሚፈልጉና የሚጠብቁ አካሎች በተደራጀ መረጃ ላይ ተመስርቶ የእርምት እርምጃ እየወሰደ እየሄደ ያለ ተቋም ነው።
የደረጃ ሐመር ውሃ ግብር ከፋዮች የመክፈያ ጊዜ ሐምሌ 30 የተጠናቀቀ ቢሆንም የደረጃ ለ ግብር ከፋዮች እስከ ጳጉሜ መጨረሻ እንዲሁም የሀሌታዋ ግብር ከፋዮች ደግሞ እስከ ጥቅምት 30 የሚጠበቅባቸውን የግብር ግዴታ እንዲወጡ ባለስልጣን መስሪያ ቤቱ አስታውቋል። ለኢቲቪ ስመኘው ይርዳው፣ ባህር ዳር።
በኢትዮጵያ የጥቁር ገበያ የገንዘብ ልውውጥን ለመከላከል የውጭ ምንዛሪ የሚያስገኙ ምርቶችና አገልግሎቶች ላይ በስፋት መሰማራት እንደሚገባ ምሁራን ገለጹ። የንግዱ ዘርፍ ውድድሩን መሰረት ያደረገ የገበያ ስርዓት በመፍጠር በመረጃ ላይ የተመሰረተ ፍላጎትና አቅርቦትን ማመጣጠን እንደሚገባም አሳስበዋል። አባዲ ወይናይ ዝርዝር አለው።
የጥቁር ገበያ የገንዘብ ልውውጥ ዋነኛ መንስኤ የገበያ ስርዓቱ መፋለስ የሚታይበት በመሆኑ ነው ተብሏል። በሲቪል ሰርቪስ ዩኒቨርሲቲ የልማት ጥናት ረዳት ፕሮፌሰር ካሳ ተሻገር የገበያ ስርዓቱ በመረጃ ላይ ተመስርቶ ውድድርን መሰረት ያደረገ ባለመሆኑ የተወሰኑ ግለሰቦች ያለ አግባብ ገበያውን በበላይነት እንዲቆጣጠሩ እድል እየሰጣቸው እንደሆነ ተናግረዋል። ይህ ደግሞ የውጭ ምንዛሬ ህገወጥ በሆነ መልኩ ወደ ሀገር ውስጥ እንዲገባ ያደርጋል፣ ውድድርንም ያስቀራል። በዚህም የኑሮ ውድነትን በመቀስቀስ የሀገሪቱን ምጣኔ ሀብት ይጎዳል ነው ያሉት። በመሆኑም መንግስት የወጪ ንግድን መሰረት ያደረገ ኢንዱስትሪ ላይ ትኩረት ሊያደርግ ይገባል ብለዋል።
ይሄ ሊሆን የሚችለው በስርዓት፣ በፖሊሲ፣ በ system መመራት ስትችል እና ለዚህም ደግሞ ሁኔታውን ያገናዘበ ጥናት የማድረግ፣ ጥናቱን ተከትሎ ለውጦች፣ የፖሊሲ ለውጦች የማድረግ እና የ export base ን ማስፋት። Primary good ወይም agriculture ላይ depend ካደረግክ መቼውንም አታድግም። ነገር ግን ከ agriculture፣ ከ primary good ወጥተህ tertiary እና ሌሎች የኢንዱስትሪ ውጤቶች ላይ focus ማድረግ አለ። በእርግጥ እንደ ስትራቴጂ የተለያዩ ፓርኮች፣ የኢንዱስትሪ ፓርኮች እየተገነቡ ነው። ግን ውጤታማ በሆነ መንገድ ማምረት አለባቸው። ውጤታማ በሆነ መንገድ አምርተው ወደ ውጭ ማውጣት ሲችሉ እሱ ነው ኢኮኖሚውን sustainably ሊያስኬድ የሚችል።
የኢኒሼቲቭ አፍሪካ ዳይሬክተር አቶ ክቡር ገና በጥቁር ገበያ ውስጥ ያለው የውጭ ምንዛሪ ልውውጥ መጠኑ ከመደበኛ ባንኮች ጋር ከፍተኛ ልዩነት ካለው ምጣኔ ሀብትን በማሳደግ ልዩነቱን ማጥበብ ያስፈልጋል ብለዋል። ለዚህ ደግሞ ሀገሪቱ የውጭ ምንዛሬ የሚያስገኝላትን የኢንዱስትሪውና የአገልግሎት ዘርፍ ላይ የምታደርጋቸው ተሳትፎ ማሳደግ ይገባታል ብለዋል።
አንደኛ የሀገሪቷ የኢኮኖሚ ሁኔታ መሻሻል መቻል አለበት። ኤክስፖርቱ ማደግ መቻል አለበት። ከውጭ የምናስመጣቸው ማለት ለልማት በጣም አስፈላጊ ናቸው የማይባሉትን መቀነስ መቻል አለብን። ምክንያቱም በዶላር ስለሚመጡ እነሱ። ስለዚህ እነዚህ አካሄዶች የታወቁ አካሄዶች ናቸው። አንደኛው ግን አስቸጋሪው የሚሆነው ምንድን ነው? አንድ ሀገር በተለይ አሁን እኛ ያለንበት ሁኔታ ላይ አለመረጋጋት የሚታይበት፣ የኢኮኖሚው ራሱ የመንቀሳቀስ ሁኔታው እየተዳከመ ያለበት ሁኔታ ላይ የዶላር ምንጮች በሙሉ እየቀነሱ ነው የሚመጡት።
ሀገሪቱ በ2010 በጀት ዓመት ከወጪ ንግድ 2.83 ቢሊዮን የአሜሪካን ዶላር ገቢ አግኝታለች። ዘገባው የኢዜአ ነው።